Maqaa kee itti fufi.
Maqaan koo Qabbanee Ambaati.
Godina kee?
Godina kamitti dhaladhe? Qellam Wallaggaa.
ስሜ ማንቲት maqaan kee?
Qabbannee Ambaa.
ቀብኔ አባ ይባላለሁ። የተወለድኩ ቄለም ወለጋ ነው አለች። Akkamitti gara lolaa kanatti seente?
Ani bakka lolaa ta'uu isaan beeku. Mana leenjii deemtu jennaan mana leenjii deemee halkan saadi halkan nu kaasee ammas hin deemtu jennaan makiina yaabuu malee iddoo akkasii dhaqxanii wanta isaan nutti himan hin qabnu ni.
እኔ እያለች ወደ ስራ ቦታዬ የመጣው ጊዜ መሰልጠኛ ቤት ነው አመጣኝ። ከደሞ መሰልጠኛ ቤት ደግሞ መኪና ላይ ውጣ አለ እና መኪና ላይ ወጣው። የት እንደምሄድ አላውቅም። ከዛ ድንበር ነው አለኝ። እዛ ሄድኩ ያለች። Dhukaasteetta harri lolaa sun akkamidha?
Nukaasne boo. Nukaasne.
Dhukaasni dhukaasne?
Meeshaan.
Akkamitti qabamte?
Eh?
Akkamitti qabamte?
Akkamitti qabamte?
Eh?
Sodaadhee mana seenee mana
Sodaadhee mana seene bara.
እዛ እንዳለች እኔ ውጋ ውስጥ ነበር፣ ምንም አልተኮስኩም። እኔ ሲያዝ ደግሞ ቤት ውስጥ
Beqa addisiidha dhukaasa hin beennu, beqa dhukaasa takka argine hin beennu bara. Ittiin himtu ati hin jette.
እኔ
Takka dhukaasa argine hin beennu madaanaalee nan kakadhaaf kun koo kolfan barbaadu bar.
ምን እንዳለች ሰማ። እኔ አዲስ ነኝ።
Ani koon qabamuun ture tunu lola keessa ture si jemmir maaramii.
መተኮስ አልችልም፣ አልተማርኩም። እኔ አዲስ ነኝ። Dhagahi gahi. Akkam barachuun barbaada gara fuulduraatti dhukaasuuf haala kee beekaa.
Hin barbaadu, maatii kootti galuu hin barbaadu. Hin kolfiinati maaf kofaltaa?
እንዳለች ሰማ። እኔ የምፈልገው ወደ አገር ቤት መመለስ ነው እንጂ ስለ ውጋ ምናምን አልፈልግም፣ መማርም አልፈልግም።
ገገማን
እና አሁን እንዳየሽው እንደዚህ አይነት ጦርነት ውጊያ ይገጥመኛል ብለሽ አላሰብሽውም እና ብዙ ጓደኞችሽም የስራ ባልደረቦችሽም እዛ አልቀዋል። ምንድን ነው አሁን የተሰማሽ?
በጣም እኔ እንጃ ብቻ ማርያም ይከብዳል። ይሄ ነው ብዬ መናገር አልችልም። ምክንያቱም እጅ ቢሰጡ አንገልም እያሉ ነው። እጅ ቢሰጡም በጣም ጥሩ ነው። አንደኛ ደግሞ አእምሯችንን አፍኖ የያዘው ከያዙ አይለቁም የሚል ነገር አለ ለእኛ ሲነገረም ማለት ነው። በዛ ነው እኛም ፈርተን የእኛ ልጆች አብዛኛውን መጀመሪያ ድሮም ስንጠያየቅ በቃ ከመጡም እጅ እንስጥ የሚል ሀሳብም ነበረን። ግን አመራሩም ያስተምረን ደግሞ ይገላሉ ነው። ለዛ ደግሞ እንፈራለን። በቃ በዛ የተነሳ እንጂ ብዙ ሰው የሞተው አይሞትም ነበር። እዚህ ጋር ራሱ አንድ ልጅ አለ እጅ እሰጣለሁ ብሎ እንዲህ እጅ ሲያነሳ በድሽቃ የተመታው ማለት ነው። እንደዚህ አይነት ነገሮች አሉ። ይገላሉ በሚል ፍርሃት ነው እንጂ ብዙ ሰው የሞተ አይሞትም ነበር። እነሱም አንገልም እያሉ ነበር። እጅ ስጡ የሚል ጥሪም ነበር።
እዚህ ስለ ትግራይ ስላለው ጦርነት ምንድን ነው የምታውቁት? አንቺ የምታውቂው ከአመራሮች የሚነገርሽ፣ የቅርብ ስራ ባልደረቦችሽ የምታገኘው ምንድን ነው የተገነዘብሽው አንቺ?
እንዴት ማለት?
ስለ ትግራይ ጦርነት አለ አይደለም? አንቺም ከዛ በኋላ ነው፣ ከጦርነቱ በኋላ ነው የመጣሽው።
አዎ።
መቼ ምንድን ነው ጦርነቱ? ለምንድን ነው ጦርነቱ የሚካሄደው? ማንና ማን ናቸው የሚዋጉት? ለምን የሚለው ነገር ትሰሚያለሽ፣ ታውቂያለሽ አይደለም? ምንድን ነው የምታውቂው ስለዚህ ጦርነቱ?
ስለ ጦርነቱ የበላይ አካል ለስልጣን ብሎ ነው የሚዋጋ የሚባለው ወሬ ነው የምንሰማው ማለት ነው። እከሌም ስልጣን ፈልጎ ነው፣ እከሌም ስልጣን ፈልጎ ነው ይባላል። በመሀል ግን ወታደርም ያልቃል፣ ብዙ ነገሮችም ይከሰታሉ። ይሄን ደግሞ አሁን እዚህ ሲያመጡንም ሰቆጣ ስንኖርም ጭራሽ የትግራይ ልዩ ኃይል በህይወት አለ የሚባል ወሬ የለም፣ የሉም፣ አልቋሉ ነው የሚባለው። በቃ ውጊያ የሚባል ውጊያም የለም። እነሱም ስላለቁ መጀመሪያ ኮማንዶች መቀሌን ሲቆጣጠሩ ነው ሞቶ ያለቁት ነው የሚባለው። በዛ እኛ ጭራሽ በቃ ውጊያ ይፈጠራል ብለን ለአንድ ቀን ራሱ አስበን አናውቅም። ለአንድ ቀን ማለት ነው። በቃ እኔ እንጃ ብቻ።
ምንድን ነው እንዳልሽው አብይ አህመድም ሌሎቹ የእናንተ የጦር አዛዦችም ብርሃኑ ጁላም ሌሎችም እንዳልሽው ምንም አልቋል፣ ምንም ነገር የለም የትግራይ ሰራዊት ብሎ በተደጋጋሚ መግለጫ ነው የሚሰጡት። እናንተንም እንደዛ እያሉ ጦርነት እንደሌለ ምንም ነገር እንደማይገጥማችሁ ነው የሚነግሯችሁ። መሬት ላይ ያየሽው ግን አይተሽዋል አይደለም? ማዕት ሰራዊት መጥቶ ከነመድፉ ከነምንትኑ እና አሁን ምንድን ነው ስለ መሪዎች የተገነዘብሽው ነገር ምንድን ነው?
በቃ እኔ እንጃ እኔ ሰውን እንዳላምን ነው የተረዳሁት ማለት ነው። አንደኛ አንተ ትልቅ መሪ ነክ፣ ትልቅ መሪ ሁነክ ያንተ ሰው እዚህ ጋር እየተጎዳ አይ ጠላት የለም ጠላት የለም ዝም ብለህ ሂድ፣ ዝም ብለህ ሂደህ ተገደል የሚለው ነው አንደኛም እኛን ያስተማሩት ማለት ነው። ጠላት የለም የሚባል ጠላት በዚህ ያለ ከተባለ ራስን አሸሽተህ ትሄድ ነበረ። ግን የለም እያለ ሞቶ አልቋል እየተባለ አንደኛ ውሸት አስተማረን፣ ሁለተኛ እኛን አስጨረሰን። የለም እያለ ማስጨረስን በጣም ይከብዳል ሲጀመር ማለት አንድ ከሱ በተለይ እኔ ሌላዎች መግለጫ ሲሰጡ ራሱ አላውቅም፣ ባጫ ደበላ ማለት ነው የለም የሚል ከሱ በተለይ የተማርኩት እኔ ውሸትን ነው። በቃ ውሸት ውሸት የሚባል ውሸት ነው የተማርኩት። የለም እያለ እንደዚህ አልቋሉ እንደዚህ አልቋሉ የሚባል ነገር ነው እኛ የምናውቀው፣ ትላንትም ከትላንት ወዲያ የሚናገሩ ዜና ስንከታተልም ማለት ነው። እና አሁንም ቢሆን በቃ ፈጣሪ እርቅ ቢያመጣ እኔ ደስ ይለኛል በበኩሌ ማለት ነው። አሁንም ተዋግተንም እንደዚህ ሆነንም መቼም አናሸንፍም መቼም ማለት ነው። ግን ፈጣሪ ተዋጉ እንደዚህ እርስ በራሳችሁ እለቁ ያለ ትእዛዝ ከሆነም እሺ እሱ ይመልሰው። ነገር ግን እንደዚህ ስልጣን የሚፈልጉት ከሆኑ እኛ አንችልም። በቃ ይሄን እኔ መናገር የምፈልገው ማለት ነው። አሁንም ቢሆን በቃ ያሉ የኛ ወገኖች ማለት ነው መከላከያ የተባለ መከላከያ ማለት ነው በቃ ከማንም ጋር ከትግሬ ህዝብ ጋር ባይዋጋ እኔ ደስ ይለኛል። ምክንያቱም እሱ ለሱ ስልጣን ብለን እኛ እያለቅን ነው። እኛ ካለቅን በኋላ እሱ ነገሰ አልነገሰ የሚያገባን ነገር የለም። ግን በሰላም ከኖርን እሱም ትግሬና አማራ ከሌላ ብሔር እኮ ተዋልዶ ተፋቅሮ ነው ያሉት። እሺ እነዛ አሁን ማለት በቃ እኔ ወንድሜን ለመግደል መምጣት እሱም በቃ እህቱን ለመግደል መምጣት ማለት ይሄ በጣም ይከብዳል። በጣም የሚያስጠላው ነገር ይሄ ነው። እሺ እዚህ አንድ ብሔርን ሂደህ አጥፋ ተብሎ ብዙ ብሔር መጥቶ ያ ብሔር ነው ግን እየጠፋ ያለው ማለት ነው። የለም እየተባለ ነው። እሺ የለም ከተባለ ትግራይ ክልል ላይ ያለው እሺ አሁን እዚህ ገብተን አሁን ከትግሬ ጋር ስንዋጋ በጣም ነው የገረመን። ግን የኛ መከላከያዎች መቀሌ ላይ ስንኖር ሰላም ወረዳ ላይ ማለት ነው የትግሬ ሴት ነው አቅፎ ሲተኙ የነበሩት። የትግሬ ወንድ ነው ሴትም አቅፋ ስተኛ የነበረችው። ግን እዚህ ጋር ስንዋጋ ከልዩ ኃይልም ትግሬ ነው እዛ ያለው አቅፈን የምንተኛ ወንድም ደግሞ ትግሬ ነው። ልዩነቱ የቱ ጋር ነው? በጣም ይከብዳል ብቻ።
እና አሁን ለኢትዮጵያ ሕዝብም ለመከላከያ ሰራዊት አይተሸዋልና እየረገፈ ያለው ወጣት እንዳንቺ ያሉ ወጣቶች ምንም አያውቁም፣ ስራ ሰርቼ ደሞዝ ተቀብዬ ያልፍልኛል ብለው የሚያስቡ ወጣቶች ናቸው እያለቁ ያሉ። አንቺም በዓይንሽም አይተሸዋል ማለት ነው። እና ለኢትዮጵያ ሕዝብ ምንድን ነው የምታስተላልፊው መልእክት? ለመከላከያው ምንድን ነው የምታስተላልፊው መልእክት?
አሁንም ነገ ማስተላለፍ የሚፈልገው ለመከላከያ ማለት ነው ማንም መሪ የተባለ መሪ በዚህ ሂድ የሚል በዚህ ሂድ የሚለውን ትቶ ማለት ነው በሰላም ሀገሩ ሰርቶ ቢበላ ደስ ይለኛል። በሰላም ማለት ነው። አሁን ይዛችሁ እየለቀቃችሁ እያበላችሁ እያጠጣችሁ ማለት ነው። የተኛው እሺ ሰው ነው ወንድሙ እዚህ ጋር ተገሎ ና አንተ ብሎ አትርፎ መጥቶ የሚለቀው እሺ አስተሳሰብ እውነት እርግጠኛ ነኝ እዛ ሲይዙ ማለት ነው ይዘው ይገላሉ እንጂ በጭራሽ ሂድ ብሎ እያበሉ እያጠጡ የሚለቁ አይመስለኝም። ግን እናንተ እንደዚህ እያጠጣችሁ እያበላችሁ እየለቀቃችሁ ነው ተብሏል። ይሄን መከላከያ የተባለ መከላከያ ውጊያ ላይ ባይገባ በቃ ወይ አንድ ላይ ሰላማዊ ሰልፍ ወጥቶ በምን ምክንያት እንደተጋጩ መንግስትና መንግስት ራሱ ጨርሶ እርቅ ካመጣ በኋላ እኛ ለአንድ ሀገሩ የሚቆም ካለ ለአንድ ሀገሩ እዛ ቢፋለም ደስ ይለኛል። ለኢትዮጵያ ሕዝብ ደግሞ የማስተላለፍ የመጨረሻ ማስተላለፍ የምፈልገው በአንድነት ለፈጣሪ ጸሎት ቢያደርጉ እርቅ ቢያወርድልን ማለት ነው። በቃ አሁን እኮ አማራ ክልል ትግሬም አለ፣ የኛ ልጆችም አሁን አሉ እዛ መቀሌ ላይ ማለት ነው። እርስ በራሳችን እያለቅን ነው። እሺ አንድ ዘር አልቆ ምን ይሰራልናል? በቃ ምንም አንድ ዘርም ደግሞ ሊያልቅ አይችልም። ከዚህ በፊት እኔ ገብቼ ባላቅም እንደ ወሬ ብሰማ አንድ ላይ ሆናችሁ ነው ከኤርትራ ጋር ስትዋጉ የነበራችሁ ተብሏል። እሺ አሁን በጭራሽ ደግሞ ተገልብጦ ኤርትራ ከኛ ጋር ሆና ደግሞ ከእናንተ ጋር ነው የምትዋጋ። ነገስ ተው እርቅ ከመጣ ደግሞ አንድ ላይ ትሆናላችሁ ወይስ አትሆኑም? በቃ እኔ ለኢትዮጵያ ሕዝብ ማስተላለፍ የምፈልገው ይሄን ነው። በቃ
አይዞሽ፣ በቃ እናመሰግናለን። ጥሩ እንትን ነው ያልሽው፣ ምንም አትሆኝም። ተረጋጊ። አንቺ ራስሽ ልክ እንዳልሽው ማንም ይነካሽ የለም። አይዞሽ፣ በርቺ።
እሺ
አስር አለቃ አረጋሽ ፍቃዱ እባላለሁ። የመጣሁት ከምስራቅ ወለጋ ነቀምት ዞን ነው፣ አርጆ ወረዳ ላይ ነው መጣው።
እኔ ትግል የገባው 2008 መሆኑ ያለው እዚህ አዳሮ ላይ ነው ነበርኩት ብዙ አመት፣ 5 አመት ሙሉ ማለት ነው። ከዚያ እዚሁ ነበርኩ፣ እዚሁ ነው ቆየው። አሁን እዚህ ስመረክ ግን ጭላ ከተማ የምትባል ታች ማለት ነው። እዚያ ነው ተማረኩ። ግን እኔ ውጊያ ላይ አልነበርኩም። አምስተኛ ወር እንደሞላው ትጥቅ ፈትቼ ዝም ብዬ በመኪና የተንቀሳቀስኩ ነበረ። ግን ሰዎቹ የተዋጉ ከነሱ ጋር ነው መጣው። መኪናው ወደ ሽረ ቅያሬ ያለ ትሄዳላችሁ ተብሎ ነው ይዞን መጡ። አሁን እኔ ሰባተኛ ወር እርጉዝ ሆኛለሁ። ግን ትጥቅ የፈታሁት በአምስተኛ ወር ነፍሰ ጡር ሆኜ ነው የፈታሁት ማለት ነው። ሲፈታው ግን ወደ ሀገር ቤት ሄዳለሁ ብዬ ነው ፈታው። ስንሄድም ወደ ቤተሰብ ትሄዳለች ተብዬ ነው። ከዛ በኋላ መኪና ላይ ያለው ነው ተማረኩት ማለት ነው። የተማረኩት ደግሞ ጭላ ከተማ ላይ ነው። የማረኩን ሰዎቹም ጥሩ ምስኪን ናቸው። ምንም አላደረጉኝም። ትንሽ በቃ ኪስ ፍተሻ ምናምን ነገር አለ። ያለውን ሀብልና ሰዓት፣ እጅ ሰዓት ነበረ፣ ብር ነበረ፣ ወሰዱ። ከዛ ውጪ አስረከቡኝ አምጥቶ ምንም ጉዳት የደረሰኝ የለኝም። እዚህ እኔ ቢለቁኝና ወደ ቤተሰብ ሄጄ በስነ ስርዓት ብወልድ ማለት ነው። ይሄ ነው ምክንያቱ። አሁን እዚህ በጣም የተጎዳው ነኝ። አንደኛ መኝታ አንተ እያየ ነው የምንተኛበት መኝታ ማለት ነው። እዛ ላይ ልብስ የለም፣ ልብስ የምናድረው እዛ ላይ ደግሞ የተሰጠ ያለ ምግብ ስታየው በጣም አስቸጋሪ ነው። በዛ እኔ ወደ ቤተሰቤ ተለቅቄ እጄ በቃ ወደ ቤተሰቤ እንደሚሸኙኝ ይሸኙኝና እዛ እጄ እንደሚወልድ ነው ፍላጎቴ ማለት ነው። ከዛ ውጪ እዚህ ከገባሁ ወዲህ እርግጠኛ ነኝ እንክብካቤ በጣም አለ። በቃ ምንም አልተጎዳውም። ምክንያቱ ውሃም ይሰጣሉ፣ አስቀድሞ አንዳንድ ቀርቶ ይሰጠኛሉ፣ ሳሙናም ሰጥቶኛሉ፣ ቢጃማም ሰጥቶኛሉ። በቃ በምግብ ዙሪያ ለህዝቡ ያለበት ነገር ነው ሰጠኝ። ለዛ እንትን አይደለም ግን እኔ ወደ ቤተሰብ በበኩሌ ወደ ቤተሰብ ብትሸኙኝ ፍላጎቴ ማለት ነው። ምንም ምንም አልፈልገውም፣ ወደ ቤተሰብ ብቻ እንደሚሸኝ እሱ ነው ጥያቄ።
አይ፣ ሲጀመር እርጉዝ የሆንኩት ጦር ሜዳ ሳል የመጣው አካባቢ ነው እርጉዝ የሆንኩት። ግን የዛኑ ቅያሬ ነው እንጂ ጦር ሜዳ መሆኑን አልነገሩንም ነበረ ስንመጣ ማለት ነው። ከዛ መጡ። ካመጡ በኋላም ጦርነት ነው እንጂ ስለዚህ ነገር እርግዝና ምናምን ሌላ ችግር ምናምን የሚጠይቅ ሰውም አልነበረም። እና በዚህ ምክንያት ነው ደግሞ 7 ወር ከሆነኝ በኋላ ፍቃድም ተሰጥቶኝ ነበረና በቃ ከጓደኛዋ ጋር መሄድ አለባት ምናምን ብሎ እንደገና መለሱ። ከተመለሰ በኋላ ውጊያ በጣም እንትን ብሎ ጀመረ። በዛ ምክንያት ነው ቀርቼ ነበረ። ፍቃድማ ተሰጥቶኝ ነበረ 7 ወር አካባቢ። እሱማ ቤተሰብ መሄድ ፈልጋለሁ። ያው ሕክምናም ቢሆን ቤተሰብ ያለበት ቢሆን ነው እንጂ ወዲያም ወዲህ ለመመለስ ሕክምና ብቻ እንትን የሚል አይመስለኝም። ቤተሰብ ያለበት ሄጄ ሕክምናም ቢሆን እዛ ቢገባ ይሻላል። ደግሞ ቀናቱም ቅርብ ስለሆነ እየጠየቅኩም ቆይቻለሁ። አሁን ከነኚህ እርጉዞች 11 ናቸው እየተባለ ነው እኛ ውስጥ ማለት ነው። ካሉት ውስጥ እንደኔ ቀን እየደረሰ የለችም፣ የሉም። እዚህ ውስጥ 7 ወር ነው፣ ስምንተኛ መግቢያ ላይ ናቸው ምናምን፣ በቃ ቀን የደረሰ የለም ማለት ነው። ግን ከሁሉም እኔ ቀንም ስለደረሰ ያው ቶሎ ብሎ ቤተሰብ ቢያደርሱኝና ወደ ቤተሰብ ቢሄድ በጣም ደስ ይለኛል። ያለ ነገርም ሆን ያው እዚህም ሆኜ ምረዳኝ አካልም ቢኖር በብዙ ቤተሰብ ጋር ቢሆን ይሻለኛል ብዬ።
ስሜ ሽብሬ አራርሶ፣ የተወለድኩ ቦታ ሆሮ ጉድሩ ወለጋ ነው፣ ኦሮሚያ ማለት። ከዛ አሁን እርጉዝ የ7 ወር ነው፣ ሰባተኛ ወር ነው። እንትን ወታደር ነኝ።
ይባላሉ። ተወልጄ ያደግኩት ብር ሸለቆ ማሰልጠኛ ውስጥ ነው። ሌላ መከላከያ ውስጥ ወታደር ሆኖ እርጉዝ መሆን ማለት ይሄ ወታደር ሆኜ ቢሆንም እኔ የገባሁት 2006 ነው። ቢያንስ ያለኝን የስራ ገደቤንም የመንግስትም ያለውን የተሰጠኝ ገደቤን ጨርሼ ነው ያረገዝኩት። አርግዤም ይኸው ያለሁት እዚሁ ነው። ሌላ ነገር የለኝም። ምንም አይልም። እንግዲህ ተመችቶናል። እንግዲህ እንደ እግዚአብሔር ፍቃድ ሁሉ ነገር እንግዲህ በሱ ፍቃድ ነው እንጂ በእኛ ፍቃድ የሚሆን ነገር ስለሌለ እንደዛ ነው ብዬ ማስበው። እኔ ህዝቡ ጭቆና ደርሶበታል፣ ተጎድቷል፣ በህዝቡ ማለት ነው። እኔም እንደ መከላከያ ብዬ ይቅርታ ነው የምለው። መከላከያ ሆኜ ማለት ነው። እኔ ባላደርገው ራሱ ሊያደረጉት ሊኖሩ ይችላሉ፣ እኔ ባላደርገው። ነገር ግን እኔ ለህዝቡ ይቅርታ ጠይቄያለሁ በራሴ በቃ። ምክንያቱም ሁላችንም ስለተገነጣጠልን ነው። አንዱ እኮ ወታደር ማለት እኮ ሀገር ለአንድ መሪ የሚጠብቅ ነው እንጂ እንደዚህ መሀል ሀገር ውስጥ ገብቶ የሚዋጋ አላውቅም። እኔ ወታደር የማውቀው እኔ እንደዚህ አይነት ወታደር ነው እንጂ መሀል ሀገር ውስጥ እርስ በራሳችን የምንገዳደልበት ወታደር አይቼ አላውቅም።
ደህናሽ ያው ያለበት ቦታ እንደዚህ ይመስላል። ከዛ በኋላ ወለደበት ቦታ ሀረሪ ነው። ከሀረሪ ነው የተወለዱት። ሌላ የለም ጨርሼ። እርጉዝ ነኝና ሌላ ያው አንድ እዚህ የተወለደበት ሀረሪ ነው።
አስር አለቃ ጠለላ ንጋቱ እባላለሁ። የመጣሁት ከምስራቅ ወለጋ ከነቀምት ከተማ፣ ያደግኩበትም ነቀምት ከተማ ላይ የተማርኩበትም። ትግሌ የመጣሁት ደግሞ 2008 በመጀመሪያ ዙር ማለት ነው። የ3 ወር እርጉዝ ነኝ። ጦርነት ደግሞ ያው ለማናችንም መተዋከስ አለ ምን አለ ያን ያው ህይወት መክፈልም አለ በዛ ልክ ማለት። እርጉዝ መሆኔን ግን በነበርኩበት ክፍል ስላላሳወኩ ያን ያህል ለኔ የከበደኝ ነገር የለም ማለት ነው በጦርነቱ ላይ። በእርግጥ ግን መጎሳቀል አለ። የሆነ ጦርነት ላይ በጣም እንትን የሚል ነገር አለ፣ የራሱ የሆነ ጫና ማለት ነው። እና ለሱ ደግሞ ያን ያህል የተጎዳሁት ነገር የለም በእርግዝና ምክንያት ማለት ነው። እና ደህና ነኝ። ያው ትንሽ የእርግዝናው እንትን ምናምን ግን ከተቀመጥኩ በኋላ ትንሽ ጫና ምናምን አለው፣ ያማል ማለት ነው። ይሄ ነው። ወታደር በመሆኔ የሚጸጽተኝ ነገር የለም። ምክንያቱም እኔ የመጣሁት ከመጀመሪያም ሀገር ብዬ ነው የመጣው። ይሄ ነገር ደግሞ ከጊዜ በኋላ የመጣ ነገር ነው። ስለዚህ ይሄ በመሆኑ ጦርነት በመነሳቱ በሁለቱም ሀገር በሁለቱም መንግስት ላይ ያለ ነገር ለህዝቡም ለኛም ጸር ነበረ። ይሄ በመሆኑ በጣም አዝናለሁ፣ እጸጸታለሁ። በሁለቱም ወገን የሚጠፋ ነፍስ የሚሆነው ነገሮች ሁሉ የሚባክን ነገር በጣም የሚያሳዝን ነው ማለት ነው። ስለዚህ ደግሞ እኔ እንደ አንድ ዜጋም እንደ ሀገር የሚጸጽተኝ ለጠፋ ህይወትና ለሆነ ነገር በጣም አዝናለሁ። ለወደፊት ግን ተስተካክሎ ሁሉም ነገር አንድ ሆኖ እንዲሄድ በጣም ትልቁ ምኞቴ ነው ማለት ነው። የነበረው ሁኔታ በሙሉ ያሳዝናል። ጦርነት ነው። ጦርነት ሲነሳ ደግሞ ሴትም ትጎዳለች፣ ሕፃንም ይጎዳል። በቃ አረጋዊያን እንኳን ይጎዳሉ ማለት ነው። ጦርነት ነው። ጥይት ይተኮሳል፣ የተለያዩ ከባድ መሳሪያ ይወርቃል ማለት ነው። ይህ የሚደርሰው አደጋ ደግሞ እንደ ዜጋ ያሳዝናል ለማንኛውም ሰው ማለት ነው። እዚህ ለደረሰው ነገር እኔ በቃ አዝናለሁ እንደ ዜጋ ሀገር ስለሆነ ማለት ነው። እዚህ በቃ እኔ የሚሰማኝ ነገር በቃ እንደ አንድ ሀገር አንድ መሆን አለመሆናችን በጣም ያሳዝነኛል። አንድ አለመሆናችን የሀገር መከላከያውም የሚመጣበትን ነገር ባለማወቁ ይሄ በመሆኑ ያሳዝነኛል ማለት ነው። ስለዚህ ይሄ ነገር ወደፊት ደግሞ እግዚአብሔር አስተካክሎት ነገሮቹ ተስተካክሎ ሀገር ሰላም ሆና የጠፋ ሁሉም ደግሞ እንደ አዲስ ፈጣሪ ክሶን ማለት ነው ሰላም ሆና ቀጣይ ኢትዮጵያ እንዴት እንደምትቀጥል ፈጣሪ ብቻ ያመቻቸው፣ ያልተግባቡትንም ያግባባቸው ነው የምለው እኔ እንደ አንድ ሰው እንደ ዜጋም እንደ ሀገር መከላከያ ሰራዊት እንደነበርኩበትም ማለት ነው። እና ይኖርና ዝም ብሎ ደግሞ ለተልካሻ ነገር እንትን ብሎ ህግን አለማስከበር ምናምን አለ አይደለ? ዝም ብሎ በተልካሻ ምክንያት ሰዎችን የሚገሉም ሊኖሩ ይችላሉ ማለት ነው። ስለዚህ እኔ እነዚህን ሰዎች አልደግፋቸውም ንጹሃኑን በመግደላቸው ማለት ነው። በመሆኑ ግን በሁለቱም ሰራዊቱ እንትን በሆነው ግን የተካሄደው ውጊያ ፍትሃዊ ባይሆንም ማለት ነው በቃ እንደ አንድ ዜጋ ግን ለሰዎች ማሰብ መቻል ነበረባቸው። ለዜጎች ለንጹሃኖቹ አስቦ እነሱ ወደ አንድ ማግለል ነበረባቸው። እኛ ሀገር መከላከያ ተብለን ከዚህ በፊት ነው የመጣው አይደለ? በነበረ ስርዓት ነው እኔ የማውቀው ማለት ነው።
አሁን ይሄ ነገር ደግሞ ጊዜ ያመጣብን ነው። አድርግና አታድርግ ነው። እኔ ተመሪ ነኝ አይደለ? ተመሪና መሪ የሚያደርገው ነገር ውስጥ ደግሞ አልሆኑ ያለ በቃ ምቹ ያልሆኑ ነገሮች ይኖራሉ ማለት ነው። እኔ አድርጊ ስለተባልኩ ብቻ የማደርገው ነገር አድርጊ ስላለኝ ብቻ የምታዘዘው ነገር ስለሆነ ነው። ስለዚህ ደግሞ እኛ ይጸጽተናል። እኔ እንደራሴ ይጸጽተኛል። ስለ ሌሎቹ አላውቅም። ለሆነው ነገር ደግሞ በቃ ፈጣሪ ይካሰን። ሰላም።
እኔ I don't know፣ እዚህ ጋር አይገባኝም። እዚህ ጋር ማለት ያው ሰው ማለት ነው ለሰው ልጅ ውሃ ምግብ ምናምን ብዙ ነገር ያስፈልጋል። ያ ራሱ በትክክል ሳይቀርብ አሁን እንደዛ እዛ ቁጭ ብሎ ለተቀማጭ ሰው ማቅረብ ይባላል። አንደኛ በቃ ወይም ብቻ እኔ እንጃ ችግር የለም። እኔ ምንም ጣጣ የለኝም። እንደውም ማለት ነው ውስጤ ሀቁ ነው የማወጣ አይደል እንዴ እንጂ ይሄ ምንም አይመስለኝ። እኔ ብቻ እንጃ ተከሻ ባዳ ካልሆነ በስተቀር የጦሩ ፍላጎት እየተሟላ አይደለም ምንም ነገር። ጦሩ ግን ይረዳል፣ የተምር አይደለም። በቃ የደበረን ተኩስ ራሱ ሲመጣ ማለት ነው ምንድነው ሁሉም መሮጣል። በዚህ ሁኔታማ ኢትዮጵያ ወዴት ትሄዳለች? እኔ በጣም ግራ ይገባኛል ወደፊት ማለት ነው እንደበኩሌ።
መጨረሻ ውጊያው ማን እንደሚያሸንፍ እስኪ ማን ነው የሚያሸንፍ?
አሁን በጭሩ እንናገራለን እንደተማረ ሰው ማለት ነው። መጨረሻው ህዝብ ጋር ከተስማማ ነው እንጂ ህዝብ ጋር ያልተስማማ መንግስት እንደማያሸንፍ ይታወቃል። ስለዚህ ትስስር ነው ህዝብ ብሔር ብሔረሰቦች ኢትዮጵያ ማለት ነው። ዛሬ ትግራይ ላይ ደረሰ፣ ነገ ኦሮሚያ ላይ ደርሳል። ኦሮሚያ ላይ ደረሰ፣ ደቡብ ላይ ስለሚደርስ፣ ሶማሌ ላይ ደረሰ፣ እንደዛ አፋር ላይ ስለሚደርስ ማለት ነው። ስለዚህ ትስስር ስለሆነ መጨረሻ ላይ የሚያሸንፈው ምን ነው? ዙሮ ዙሮ ማለት ነው እኛ ብቻ ማለት ህወሓት ይሆን እንደሆናል ብዬ ነው የማስበው እኔ። አዎ የትግራይ ህዝብ ማለት ነው። ማለት ህዝቡም ከዛም ድጋፍ ይሰጣል፣ ለሱም የሚደግፍ የለም እና ይሄ ነውና ጨርሻለሁ።
የኢትዮጵያ መከላከያ ሰራዊት ውስጡ በጣም ዲሞክራሲያዊ ሁኔታ እንዳለው፣ እጅግ አድርጎ ጓዳው ፍቅር እንዳለው፣ ለአገር ክብር የቆመ ነው እያሉ እነ ብርሃኑ ጁላ እነ ዶክተር አብይም ነጋ ጠባ ሲናገሩ ይሰማሉና ይሄ ነገር እንዴት ነው ታዲያ እነሱ የሚናገሩትና መሬት ላይ ያለው ሀቅ አንተ እንዴት ነው የምገልጸው?
ይህንን ላይ ያለው officer ወይንም ላይ ያለው ጀነራል ወንበር ላይ ቁጭ ብሎ አዲስ አበባ ላይ ቁጭ ብሎ ያን እንጂ እዚህ ወርዶ አያይም። የትግራይ ህዝብ ተጨቁኗል፣ ተደፍሯል። በቃ በማናውቀው ነገር። ስለዚህ ሰሜን እዝም አለው ማንም አለው እስካሁን ድረስ የሚያቆይ ድርጊት የሚሆን አልነበረም። ይሄ ሆን ተብሎ fake ነው። በቃ እርስ በርስ ለማባላት የተደረገ fake ነው። በዚህ fake ደግሞ ስልጣን ላይ መኖር አይቻልም። እውነትና እውነቱን ተናግረን የሞቱት ሞተዋን ያሉትን ደግሞ አንድ አድርጎ ኢትዮጵያን አንድ ማድረግ ነው። ብሔር ብሔረሰባችንን የብሔር ብሔረሰቦችን ህዝቦች አንድነት መቀጠል ነው ያለብን። ስለዚህ ሰራዊቱ አልዘረፍኩም፣ እኔ በግሌ ካልዘረፍኩኝ ሌላ ሊዘርፍ ይችላል። እኔ ካልደፈርኩ ሌላ ሊደፍር ይችላል። ሌላው ካልደፈረ እኔ ደፍሬ ሊሆን ይችላል። የትግራይ ህዝብ ተጨቁኗል፣ ተገፍቷል። ይሄ ደግሞ እውነትም ሀቅን እየመሰከረ ነው ያለው። እኛም ተጨቁነን ጠፍተን ስንሄድ ተይዘን እየመጣን እየታሰርን ለምን ይሄ ይሆናል ብለን ስንል ቀስቃሾች እየተባልን እየታሰርን ባለንበት ሰዓት እንደዚህ አይነት አጋጣሚ አጋጥሞናል። እጅ ሰጥተናል። እጅ ሰጥተን ፈጣሪ እውነት ከነሱ ጋር ፈጣሪ ባርካቸው የትግራይ ህዝብ እየደገፈና ያለንም አሁን ወደ ቤተሰቦቻችን በምንሄድበት አቅጣጫ አሳይተውን እየለመንም ሆነ ሄደን ከልጆቻችን ጋር ከቤተሰቦቻችን ጋር መገናኘት እንፈልጋለን። የ military ዓለም እዚህ ላይ ከኔ በግሌ military እዚህ ላይ ለኔ አብቅቶብኛል ማለት ነው፣ ቁማር ስለሆነ።
ያው ፈጣሪ አትርፎኛል። ያው የኔ እቅድ ግን ተመልሼ ወደ ውትድርና መግባት ሳይሆን የራሴ ሙያ create አድርጌ በራሴ ሙያ ለመንቀሳቀስ እንጂ ለመግባት አይደለም። እንዲሁም ያልገቡትን ሰዎች እንደውም ወደዚህ ውትድርና እንዳይገቡ ነው የሚመክረው። ምክንያቱም የደረሰብኝን እኔና ፈጣሪ ብቻ ነው የምናውቀው። ስለዚህ ሌሎችም አዳዲስ የሚመጡትን እንዳይገቡ ነው የምከለክለው። ምክንያቱም ምን አይነት መከራ እንደደረሰብን፣ ምን አይነት ችግር እንደደረሰብን ውትድርና ውስጥ ገብተን እኛ ስለምናውቅ በእኔ ይብቃ ነው የምለው። ሌሎችንም አስተምራለሁ ማለት ነው።
እና የገባሁት አሁን 2013 ነው። ትምህርት ሲዘጋ እዛ ምክንያት ነው የገባነው እና ገብተን ያየሁት ነገር ምንም ጥሩ አይደለም እና ብዙ ነገር ተምሬያለሁ። ያየሁትና እዛው የሰማሁት አንድ አይደለም እና በዛም 13 ለተማረክ ነው እና እስካሁን ባለው አሪፍ ነው የምለው። በአሁኑ ሰዓት ግን ተመልሼ ወደዚህ ለመግባትም ጭራሽ ፍላጎትም የለኝም፣ ምንም የለኝም። ከዚህ ተመልሼ ትምህርቴን ለመቀጠል ነው አሁን ሀሳብ ያለኝ ማለት ነው።
እና ይሄ ነው።
ሻለቃ ሀብታው መንግስቴ ከ25ኛ። ከመገስገሻው ስንነሳኛ ወደዚህ ወደ ማን የሚባል አማራ ክልል ድንበር ላይ ቆቦ የምትባል አካባቢ ወርደን የትግራይ ሚኒሻዎች ትንሽ ከመከላከያ ጋር ግጭት ስላለ የእነሱ ትጥቅ እናስፈታለን። ከዛ ወደ መሀል እየገባን ስንመጣ ሁኔታው ተቀየረ። ወደ ኋላ እንዳይሸሽ ሰው ከኋላ ጠባቂ አለ። ከኋላ ተወድሮብሃል። የግድ ወደፊት ትመጣለህ እና ከማን ጋር ጥይት እንደምንተኩሰው ወደ የት እንደምንተኩሰው አናውቅም፣ ሀቅ ለመናገር። አሁንም ደግሞ ከዛ ወደ ውስጥ እየገባን ከሄድን በኋላ የሚያስጨብጡን እንግዲህ ከዚህ ወጣ ካልክ ይሄ ልዩ ኃይል ይሄ ሚኒሻ ተደራጅቶላል ያርዳል፣ ንቅንቅ እንዳትል ነው። አክሱም ሄደን አክሱም እጃ ድሬ እኮ 3 ሳምንት ነው 6 ቀን ታስሬያለሁ። ጠላት ሰፈር ሄደህ አደርህ ተብዬ ከተማ ውስጥ ማለት ነው። ስለዚህ ምንም ማለት አይደለም፣ ግን አላማዬን ሳላውቀው በመዋጋቴ ብቻ ነው እኔ ግራ የደበረኝ። ለማን እንደቆምኩም አላውቅም። በአሁኑ ሰዓት ያለሁት ኢትዮጵያ ውስጥ ነው፣ የምተኩሰውም ኢትዮጵያ ውስጥ ነው።
ኮሎኔል ሁሴን መሐመድ የ11ኛ ክፍለ ጦር አዛዥ። እኔ ገርሞኛል። ምክንያቱም ይህን ያህል ምርኮኛ መኖሩን ቀደም ሲልም መንግስት አልተቀበለውም የሚል በ information ነው የሰማሁት። ዛሬ ደግሞ ያየሁት ቪዲዮ እኔ በጣም ነው የገረመኝ። ምክንያቱም እዚህ ያለው ሰራዊት ምስክር ይሆናል ብዬ አስባለሁ። ይሄ የፎቶ show ሳይሆን በተግባር ሲዋጋ ቆይቶ የተማረከ ኃይል እንደሆነ ነው እኔ የምረዳኝ። እዚህ ያለው ኃይል ሁኔታ ላይ የተማረከ ነው። ይሄ ግልጽ ነው። ስለማያውቁት ሳይሆን ያው የፖለቲካ ጨዋታ ነው ብዬ ነው የሚያስበው። ተጨባጭ እዚህ ያለውን ምርኮኛ ብዙ ዓለም አቀፍ ጋዜጠኞችም መጥቶ አይቶታል። ይሄ በይፋ ሲገለጽ እንደነበረ ግልጽ ነው። በግለሰብ ደረጃ እንደዛ መባሉ እኔ በጣም አዝኛለሁ። እንደ ግሌ እኛ በጣም ፈታኝ በሆነ ውጊያ ውስጥ ነው የነበርነው። በዛ ውስጥ የወደቁም አሉ። አጋጣሚም ደግሞ ተርፎ እዚህ የተማረከ ኃይል አለ። ይሄ ኃይል እያንዳንዱ አሁን የለም ቢባል ቤተሰብ አለው፣ ፎቶ አይቶ ላያውቅ ይችላል። ቤተሰብ ልጆቼ አይደለም ብሎ አይክድም። ስለዚህ አሁን እኔ በመሰረቱ ባለፈውም በመንግስት ደረጃ እንደዛ ተብሏል የሚል ነገር ሲነገር እጅግ በጣም ነው የተሰማኝ። አሁንም የተባለው ነገር አይቼዋለሁ ቪዲዮውን። ይሄ እውነት ከሆነ በጣም ትክክል አይደለም ብዬ ነው የሚያምነው።
ስሜ ኮሎኔል ደሳለኝ ሳህሌ እባላለሁ። ቀደም ሲል የ23ኛ ክፍለ ጦር ምክትል አዛዥ አስተዳደር ነበር። አሁን በሰኔ 16 የ31ኛ ክፍለ ጦር አዛዥ ሆኜ በውጊያ ውስጥ ነበርኩ። እሱም ያው በእኛ ላይ እንቆቅልሽ ጨዋታ ነው፣ ሌላ ነገር የለውም። እኔ የማዝነው ማለት ነው እኛስ ተይዘናል። አንድ አማራጭ ይኖረናል። አንድ እድል እናገኝ እድል ተሰጥቶናል። እድል ሳይሰጣቸው በእነሱ ፕሮፓጋንዳ አይኑን ጨፍኖ ራሱን ያጠፋ በርካታ አመራር፣ የወጣ አመራር ጥቂት ነው፣ የተያዘ አመራር ጥቂት ነው። በተለይ በክፍለ ጦር አመራር፣ ብርጌድ አዛዥ ለራሱን አጥፍቶ ነው የቀረው። ግን ይሄ ሁሉ ማን ነው ለእነዚህ ሰዎች ማን ነው የሚናገርላቸው? ማን ነው የሚያስብላቸው? እንደገና ድራማ የሚመስል ነገር የታላቁ ሩጫ ነው ማለት ይሄ ደን ነው። በኢትዮጵያ ሕዝብ ላይ መቀለድ ነው፣ መሳቅ ነው የሚመስለኝ እሱ ነው።
ተማርኮ ማለት ነው። እና ያው መቀሌ እንደውም የተማረክንበት ቦታ የሚባለው እዛ ቦታ ነው እንጂ መቀሌ እነሱ መግባት ይከብዳቸዋል ነው። ይህንንም ሰምተናል። ማለት እኛ የተማረክንበት ቦታ ብቻ እንጂ እነሱ ይዘውን መቀሌ እንደማይመጡ ነው። ወይ እዛው የሆነ ነገር ያደርጉናል ወይ እዛው እነሱም ይቀራሉ እንጂ መቀሌ እንደማይመጡ ነበር የተነገረን ማለት ነው። ያው ግን ያው እነሱም መቀሌ መጥተዋል፣ እኛም ተይዘን መቀሌ መጥተናል ማለት ነው።
አሁንም እሱም ጡት እየነከሰ የሚል መልእክት ነው ያለኝ። ምክንያቱም ይህን ሰራዊት የኔ አይደለም ካለ እንግዲህ ይሄ ሰራዊት የማን እንደሆነ እንግዲህ ለማንኛውም ግልጽ ነው። እየተካካዱ እየተሸዋወዱ መኖሩ ይበቃል። ከእንግዲህ ከዚህ በኋላ እየተሸዋወዱ መኖር ይበቃል የሚል መልእክት ነው ያለኝ። አመት ያህል በኮቸሮ ነው የከረምነውና ብዙ ይሄን ያህል የደላነ ኑሮ አልኖረንም። ቢክደንም ለሱ ምንም ብርቅ አይደለምና ምንም ይሄን የሚያስደንቅም አይደለም።
ያው አለን አለን ነው የምለው፣ አልወጣንም፣ ተማርከናል ነው የምለው። ቢያንስ ወደ አምስት ክፍለ ጦር እዚህ ተማርከናል።
ሲጀመር የኛ አመራሮች አንደኛ ጦሩን የማሳመን አቅም የላቸውም። ሁለተኛ ደሞዝ በአግባቡ አያመጣም። ሶስተኛ ጦሩ የሚመራው በጉልበት፣ በስድብ፣ በዱላ ነው። ስለዚህ የጦሩ ጋር ሊስማማም አይችልም። ከዛ የምግብ እጥረትም አለብን። የመዋጋትም ፍላጎት አብዛኛው ሰው ያው የተወሰነው ሰው ሊኖረው ይችላል። አብዛኛው ሰው ግን የመዋጋት ፍላጎት የለውም። ተገዶ እንደሚዋጋ ነው።
ማለት እኛ በዚህ ደረጃ ላይ አልገመትነው ነበር። ከመግለጫውም እሱም የሸወደነ ጁንታው ተደመስቷል የሚል መግለጫ ሁልጊዜ ሲሰጥ ስለነበረ እኛም በዚያ ደረጃ ላይ ሀሳብ ትተን ነበረ። አሁን ግን የሰራለን ምንድን ነው ማስ ከህብረተሰቡ ወጥቶ ነው። አሁን ህፃንም ወጣትም አላለም። ህብረተሰቡ ወጥቶ በቃ እኛ ለነጻነታችን እንታገላለን፣ የትግራይ ህዝብ ነጻነቱን ይፈልጋል። ስለዚህ ከነጻነታችን በላይ ማንም ስለሌለ ብሎ በስነ ስርዓቱ ውጊያ ቦታ ላይ ማለት በመቶ ሺህ የሚቆጠር ሰው ካልሆነ ይሄን ያህል ሰው ተብሎ ሰራዊቱ ራሱ በጣም በርካታ ሰው ነው የነበረና እኛም አቅማችን በላይ ነው የነበረ። ቢያንስ መቋቋም አልቻልንም። ስለዚህ ከምን ራሳችን ያልሆነ ውጤት ከምንገባ እጅ መስጠት የአማራጭ ነው ከሚል ነው የወሰድነው።